በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እንግዲህ የፍጥረት ባለቤት እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ተወዳጆች በሰከነ ነገር እንድትሰሙኝ እፈልጋለሁ። ዛሬ እንደሚታወቀው በዚህ ዕለት ስለ ቅዳሴና መሰል የቤተ ክርስቲያንን ቀኖና በተመለከተ ትምህርቶች እናነሳለን፣ ውይይቶች እንወያያለን። ከዛ በፊት ግን አንድ ነገር ማንሳት እፈልጋለሁ። ለዚች ብላቴና ቤተሰቦች ፍትህ ጠይቀናል። ይህንን ፍትህ ስንጠይቅ እቺ ብላቴና በደረሰባት ነገር ላይ ግልጽ የሆነ ነገር እርምጃ አልተወሰደም የሚል ጽኑ ሙግት ነው የተሞገት ነው። ግን ትውልድ እንድትነቃ ይሄን ግርግር ለማደብዘዝ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከካቢኔዋ ጋር ቤት ሰጠችና ዋናው ነገር ተረሳ። ተወዳጆች አንዱ ነው ልንገራችሁ። በመሰረቱ የወይዘሮ አዳነች አቤቤ ቤት አይደለም የተሰጠው፣ የብልጽግናም ቤት አይደለም የተሰጠው። በአንድም በሌላ የአዲስ አበባ ቤቶች ኮንዶሚኒየም ቢሆን ምስኪኑ ሕዝባችን ቆጥቦ በቀን የተነጠቀው መብቱ ነው። ነገር ግን ለእህታችን ለቅሶ መድረሻ ለዝን ይሆን ዘንድ ይሄ ቤት በመሰጠቱ አንቃወምም። ግን ብልጽግና አልሰጣትም። የሰጣት ደጉ የአዲስ አበባ ሕዝብ ነው የሰጣት። ይሁንና ግን ከብልጽግና እንደ ፓርቲ የምንፈልገው ቤት መስጠትን አይደለም። ከብልጽግና የምንጠይቀው በሕጉ ላይ የተቀመጠውን ነገር አሻሽልልን። እኛ እንግዲህ እንደ አንድ መንፈሳዊ መጽሐፍ ቅዱስን እንደምናስተምር ሰዎች በአንደኛ ቆሮንቶስ ምዕራፍ 5 ከእንጀራ እናቱ ጋር የተኛ ሰውን ከቤተ ክርስቲያን አስወገድኩት ይላል ሐዋርያው ቅዱስ ጳውሎስ፣ ፈረድኩበት ይላል። ይህ ነገር ግን በዚህ ብላቴና ላይ የተደረገው ነገር እንደ ሰው ብናስብ ብዙ ነገር ነው የተፈጠረው። ስለዚህ በዚህ እውነት ውስጥ ዋናውን ዋና አድርጉ የሚል መልእክት ነው ያለኝ። አዎ ቤት ተሰጥቷታል። ብልጽግና ቤት ሰጥቷል። ለእሷ ብቻ እኮ አይደለም። ብልጽግና ፖሊስ መታ ይላለች ሴትም ቤት ሰጥቶ ያውቃል። ደስ ካለው ይነጥቃል፣ ደስ ካለው ይሰጣል። መስጠቷን ግን እንደ አጀንዳ ዋናውን አያስረሳ። ለዚህች እህት ቤት በመሰጠቱ ምንም ችግር የለም። በነገራችን ላይ በሰከነ ነገር ታሪክ ከመረመራችሁ ይህ ቤተሰብ እንዲበተን ያደረገው ብልጽግና ነው። ለምሳሌ የብልጽግና ጣጣ ነው ለዚህ ቤተሰብ አንዱ ችግር የሆነብን። ምክንያቱም የትግራይ ጦርነት ነው ከትግራይ ያመጣት፣ ባህር ዳር ያስቀመጣት። እውነቱን መርምሩ። ከዛ በተረፈ ግን አትታለሉ። አሁንም የኢትዮጵያ ሕገ መንግስት መቼም ተሻሽሎ አያውቅም። ይህን ፕሮግራም ባየን በተናገርን ማግስት አውቃችኋል፣ ሁላችሁም ሰምታችኋል። ሌላ ብላቴና ልትደፈር ስትል ተይዟል። አንዱ ላይ ልንገራችሁ፣ እኔ ጨካኝ ስለሆንኩኝ እውነትን እውነት ብዬ ሚሊየን ኢትዮጵያዊ ቢጠላኝ እውነትን እናገራለሁ። ለምሳሌ ይህን ጎረምሳ ስሙት።
ተኮስኩበት፣ ግንባሩን መታ። ልጄ ብሎ ዘሎ ያዘኝ። ዘሎ ሲይዘኝ በጩቤም ወጋሁት። አባቴ እጄ ላይ ያረፈ። ለእኔ ወርቅ ነበር ጋሻ።
አባትን በሽጉጥ የሚገል ትውልድ፣ አባትን በሽጉጥ የገደለ ሰው አስራ ምናምን ዓመት ተፈርዶበት ከዛ በኋላ ተፈታው ብሎ ሌላ ነገር ይላል። የኢትዮጵያ ሕግ ሕገ መንግስቱ እንቶ ፈንቶ የበዛበት ስለሆነ ዛሬ ተገነጣጥለን ተገነጣጥለን ተጠላልተን ተጠላልተን ተበጣጥሰን ተበጣጥሰን አደጋ ውስጥ አለን። ይሄን ማሻሻል ብልጽግና አይፈልግም። ሌላ ልምጣ። እንደዚህ አይነት simple የሆኑ አዋጅ ማስተካከያ እንደ አንዳንድ ሀገሮች እንደ ሰሜን ኮሪያ በሞት ትጨርሳለች። ይህን ጉዳይ አጥፊውን ታጠፋለች። ግን አዋጁ ለምን እንደዚህ ቀላል? ለምን አዋጁን ማስተካከል አይፈልጉም? ስለዚህ አሁን የአዲስ አበባ ሕዝብ ወይም የኢትዮጵያ ሕዝብ ቤት ተሰጣት እቺ ተብሎ ዋናውን ነገር ትታችሁ ቤት፣ በነገራችን ላይ ለዚህ እህት ገንዘብ ተሰብስቦላታል። የኢትዮጵያ ሕዝቦች ደጋጎች ናቸው። በነገራችን ላይ ደጋግ ሰዎች አሉ። የአዲስ አበባ ሕዝብ ነው በጎነት ያደረገላት እንጂ ብልጽግና በጎነት አላደረገላትም። ብልጽግናማ ለራሱ ምርጫ ይጠቅመኛል ብሎ እንዳለ ኮንዶሚኒየሙን ለራሱ ሰዎች እያመጣ በአግባቡ መናገር ለማይችሉ፣ አዲስ አበባን ለማያውቁ ሰዎች እንደደለደለ እኔ ያው ምስክር ነኝ። በየኮንዶሚኒየሙ ላይ ያለ ህዝብና የሚኖረው ህዝብ ያውቀዋል። ግን ይህን ኮንዶሚኒየም በግልጽ አማርኛ ማን ነው የቆጠበበት? ማን ነው የከፈለበት? ምስኪኑ የአዲስ አበባ ህዝብ። የአዲስ አበባ ህዝብ አዚም ተጥሎበታል። የነቃ ቀን ግን ሌላ ነገር ነው የሚፈጠረው። ስለዚህ አሁን በቤቱ በመሰጠቱ ነገሩ ህጉ አይደብዝዝ። ትውልድ ንቃ። አጫፋሪዎች እንኳን ሰጠሽ ምናምን እንዴ! ወይዘሮ አዳነች እኮ አባቷ አቶ አቤቤና እናቷ ያዘጋጁላትን ቤት እኮ አይደለም የሰጠችው። ካቢኔው ድራማ ነው የሚሰራው፣ ድራማ ነው የሚሰራው። ለዚህ ሴት ቤት መስጠትም ካለበት በህጉ መሰረት የአማራ ክልል ነው መስጠት ያለበት። የአማራ ክልል ነው መስጠት ያለበት። ህጉ ይተግበር ከተባለ ማለት ነው። ለብላቴናዋ እናት መፍትሄ ብዬ የማስበው ህጉ ነው። ህግ ብላ ነው የተነሳችው ቤት ልትከራይ። ስለዚህ ስንት ህፃናት ይደፈራሉ ከዚህ በኋላ። አሁን እኮ ቤት የሚያሰጥ ከሆነም ደግሞ ሌላ ድራማ ሊሰራ ይችላል። እንደዚህ አይነት ሸዋሸዋው ይቅር። አሁን የምንለው አንድ ነገር ነው። የአዲስ አበባ ህዝብ ስለሰጠው ቤት እግዚአብሔር ይስጥልን። እኛ ከእግዚአብሔር ቀጥሎ ለዚች እህት ቤት የሰጣት የአዲስ አበባ ህዝብ ነው ብለን ነው የምናምነው። ቆጣቢው እሱ ስለነበረ። ዋናው ነገር ግን ወይዘሮ አዳነች አቃቢ ህግ ነበርኩ ብለዋል። በአንድም በሌላ ብዙ ቦታ ሰርቻለሁ ብለዋል። እርግጥ ከሪፍት ቫሊ መች እንደተማሩ ባላቅም ዲግሪ ይዘዋል። ከአዲስ አበባ ዩኒቨርሲቲ ዲግሪ ማስተርስ ተምሬያለሁ ብለዋል። በሎ እኔ እሱን አላቅም። ህጉ ላይ ያተኩሩልን። ፖለቲከኞች ህጉን ነው ማሻሻል ያለባችሁ። የህዝብ ቤት ለህዝብ መስጠት መፍትሄ አይደለም። ቤት ይገባታል፣ ቢደረግላት ምንም አይነት ተቃውሞ የለንም። አሁንም ግን ቤት መሰጠቱ ህጉን እንዳያስረሳ ይህን ነው። እህቴም ቤት ተሰጠኝ ብለሽ የብዙዎች ህፃናትን ነገር ለማንሳት የወደፊት የወጣሽ እህት ነሽና ልታተኩር የሚገባው ህግና ህጉን ነው። ይሄንን ለኢትዮጵያ ህዝብ አድርሱልኝ። ከዛ በተረፈ ግን አንድ ቀን ብልጽግና ያልፍና ቆጣቢው ብድግ ይልና ቤቴ የታለ ብሎ ከንግድ ባንክ ጋር የነበረውን ቁርኝት፣ ከቤቶች ልማት ጋር ያለው ቁርኝት ይታይና ቤቱን የወሰደው ቆጣቢው ወይስ አጨብጫቢው? ይሄንን ትውልድ መልስ ይመልስበታል። አሁንም ልንገራችሁ፣ ቆጣቢው ወይስ አጨብጫቢው ቤቱን ወሰደ? እናያለን። ብልጽግና ሊመረጥ ሲል ብዙ ኮንዶሚኒየሞችን አሰስ አድርጎ አስመለስኩ እንዳለ ብልጽግናም እንዲሁ ቀጣይ ይመጣና ፖለቲከኛ ብልጽግና ከኪሱ እያወጣ የሰጠውን ቤት ማስመለሱ አይቀርም። ሁሌ የፍትህ አምላክ እግዚአብሔር በዙፋኑ ላይ አለ። ዛሬ ምሽት ይጠብቁን። በመንፈሳዊ አስተምሮም በሐሳብ ልዕልና ለትውልድ በማሰብ ሁላችን እንወያያለን። አጨብጫቢው ዛሬ ይቀበል፣ የተገፋው ዛሬ ይዘን። የፍርድ ባለቤት ከዙፋኑ ይነሳል። ህጉን እንጂ ጉቦው ላይ አናተኩር። አሁንም ደግሜ የአዲስ አበባ ህዝብ እዝን ስለደረስካት ከልብ አመሰግናለሁ። ፖለቲከኞች ግን ህጉን አሻሽሉልን። አቅም ካላችሁ፣ እውቀት ካላችሁ ህጉ ተረስቶ ህፃን ልጅ በከረሜላ እንደሚታለል በከረሜላ ህጉን አታታሉን። ጀግንነት እዚህ ጋር ይጀምራል። ብልጽግና በነገሰ ጊዜ ብዙ ህግ አሻሽላለሁ ብሎ፣ ዓለም አቀፋዊ ስራዎች ሁሉ ሰራለሁ ብሎ ግን የማይችለውን ነገር እንደሞከረ ሁላችን እናስታውሳለን። አሁንም ህጉ ይከበር፣ ህጉ ይከበር፣ ህገ መንግስቱ ይሻሻል። በአንድም በሌላ ይህ የወንጀል አዋጅ ይሻሻል፣ አተገባበሩ በግልጽ ይቀመጥ። መፍትሄው ያ ነውና አጨብጫቢዎች አንድ ቀን ትመልሳላችሁ፣ የታገሳችሁ ንብረታችሁን ታገኛላችሁ። ደግሜ ለእህታችን ፍጹም መጽናናትን እመኛለሁ።